በክልሉ የተፈጠረውን የጸጥታ ችግር በውይይት ለመፍታት ህብረተሰቡ ለሰላም ቅድሚያ ሰጥቶ ሊሰራ ይገባል ሲሉ የደብረ ታቦር ከተማ ነዋሪዎች ተናገሩ። በከተማዋ ህዝብን በማወያየት የሰላሙ ባለቤት እንዲሆን የማድረግ ስራ እየተሰራ መሆኑን የደብረ ታቦር ከተማ አስተዳደር አስታውቋል። ካሰው መንጌ ተጨማሪ አለው።
በክልሉ የተፈጠረው የሰላም መደፍረስ በሰላማዊ መንገድ እንዲፈታ ብዙዎች ይስማማሉ። የክልሉ መንግስትም የሰላም ጥሪ በማድረግና ችግሩን በውይይት ለመፍታት የተለያዩ የህዝብ መድረኮችን አካሂዷል። የደብረ ታቦር ከተማ ነዋሪዎችም ችግሩ በሰላማዊ መንገድ እንዲፈታ የጸና ፍላጎት እንዳላቸውና ሰላምን ለማረጋገጥ በሚደረገው ሂደትም የበኩላቸውን እንደሚወጡ ላሚኮ ገልጸዋል።
ሰላም ለመፍጠር አንደኛ ህብረተሰቡ የመንግስት አጋር ሆኖ መንግስትም ሌሎችም ያሉት ተቃዋሚ እንትኖች ከመንግስት ጋር ተቀራርቦ በመመካከር የጋራ ውይይት በማድረግ ችግርን መፍታት ነው እንጂ በጠመንጃ ተዋግቶ እርስ በርስ ወንድም ወንድሙ ከመጋደል ውጭ ሌላ ትርፍ የለውም።
ሰላም ከሌለ ምንም ነገር የለም፣ መልማትም የለም፣ ውሎ መግባትም የለም፣ ምንም ነገር የለም እና ሰላሙ እንዲመጣ ህብረተሰቡ የበኩሉን ድርሻ መወጣት አለበት። በሌላውን አካል በመምከርም በማግባባትም በማወያየትም ወደ ሰላሙ እንዲመጣ የማድረግ የህብረተሰቡ ትልቅ ድርሻ አለ። የሃይማኖት አባቶች ትልቅ ድርሻ አለ። የመንግስት ደግሞ ለሰላሙ ትኩረት ሰጥቶ የጀመረውን ነገር በደንብ አጠናክሮ መቀጠልና ለሰላሙ ትኩረት ሰጥቶ በሰላም ጉዳዩ የሚያልቅበትን መንገድ መመቻቸት አለበት ብዬ ወስዳለሁ። እኔ
ህብረተሰቡ አሁን ያለውን አንጻራዊ ሰላም ወደ ዘላቂ ሰላም ለማሸጋገር ችግሮችን ለመፍታት መምከር አለበትም ተብሏል።
ስለዚህ ህዝቡ ለሰላሙ ከፍተኛ ፍላጎት አለው፣ መምከር አለበት። እዚህም በላይ ሰላም እንዴት እናምጣ ብሎ መመካከር መቻል አለበት። እስከታች ድረስ ችግሮችን መንቀፍ አለበት። የሚወስደውን የድርሻውን ወስዶ መስራት መቻል አለበት ማለት ነው።
የደብረ ታቦር ከተማ አስተዳደር ከንቲባ አቶ ደሴ መኮንን በከተማ አስተዳደሩ በተደረጉ የህዝብ ውይይቶች ህብረተሰቡን የሰላም አስፈላጊነትን በማስገንዘብ ለሰላሙ ዘብ እንዲቆም ማድረግ ተችሏል ብለዋል።
አሁን ሰላም ሊመጣ የሚችለው በተወሰነ ሰው በተወሰነ የጸጥታ ኃይል እንቅስቃሴ ብቻ ሊሆን አይችልም። ሰላም መምጣት የሚችለው በህዝብ ተሳትፎ ነው። ይህን በተመለከተ ከህዝባችን ጋር መክረናል። በየብሎክም መድረክ ፈጥረናል። የብሎክ አመራሮችንም አስመልምለን አሰልጥነናል። አሁን ሰው ያለው ነገር አሁን ላለንበት ሰላም መድረስ ዋና ምክንያት የህዝቡ መተባበር ነው። ሰላም ወዳድ ነው ህዝባችን። አሁን ከብጥብጥ ጥቅም ይመጣሉ የሚያስብ የለም።
በአማራ ክልል የተፈጠረውን የሰላም መደፍረስ ችግር ለመፍታት መንግስት፣ የሃይማኖት አባቶችና የታጠቁ ኃይሎች ችግሩ በውይይት የሚፈታበትን መንገድ መፍጠር አለባቸው ያሉት ደግሞ በደብረ ታቦር ዩኒቨርሲቲ የፖለቲካል ሳይንስ ምሁሩ ጣሙ አለሙ ናቸው።
የሃይማኖት መሪዎች አሉ፣ የመንግስት የፖለቲካ መሪዎች አሉ። በዛኛውም ደግሞ የትጥቅ ትግሉን እየመሩ ያሉ ሰዎች አሉ። ስለዚህ በእነሱ ደረጃ ነው መፍትሄ ያለው actually ብለን እኔ በግል የማስበው ማለት ነው። የህዝቡ ሚና እነሱን push ማድረግ ነው። ከዛ ውጭ እድልም አልተሰጠውም። ህዝብ እኮ ፈልጎት አይደለም ወደዚህ ጦርነት ውስጥ የገባው። ያልፈለገውን ነገር ለመቃወምም ሲፈልግ ደግሞ እድል አያገኝም። At least የመግፋት ሁኔታዎች ግን ጥሪውን ተቀብሎ ነገሮችን push የማድረግ፣ ይሄ back የማድረግ፣ ከኋላ የመደገፍ ነገሮች ካልሆነ በስተቀር እድል የለውም።